ቅዳሜን ከሰዓታችን ላይ እዚህ ምግብ የምንሰራበት ሰዓት ነበር። ዛሬ ምንም የለንም።
ዛሬ ምንም ነገር እየታየን አይደለም። ወጣ እንላለን። በመግቢያችን ላይ ነግረናችሁ ነበረ፣ እሬቻ ነው። ስለዚህ ከዚህ በዓል ጋር ተያይዞ ወደ አርሲ እንሄድና ስለ በዓሉም ስለ ምግቡም፣ እንግዲህ ብዙ ጊዜ በየምግቡ ውስጥ ባህል አለ፣ አስተሳሰብ አለ ብለን የምናወራቸው ነገሮች አሉ አይደል? ስለዚህ ዛሬ ወጣ እንላለን።
ያው እንግዲህ የመኪና ጉዞ እንደተለመደው ተኝቼም ቢሆን እደርሳለሁ። ከደረስኩኝ በኋላ ቆንጆ ፕሮግራም እናዘጋጃለን። አብራችሁን ሁኑና ወደ አርሲ እንሂድ። ከዚህ እንወጣለን። አብራችሁን ቆዩ። ያምራል በጣም።
ደስ ይላል። በጣም ደስ ይላል።
ያምራል።
እንግዲህ
ቢደርስ በደንብ።
አርሲ ደግሞ የሚታወቀው በስንዴና በገብሱ ነው ተብለናል። በጣም ነው የሚያምረው።
ዝም ብሎ ገበታ ላይ ምግብ ከመብላት ማየት ራሱ እንዴት ያስደስታል።
እዚህ መጥቶ ማየት የጥጋብ ዓመት ያርግልን።
አሜን።
ችግር የማንሰማበት ያርግልን።
አሜን።
ስለ ረሃብ አንስማ።
አሜን።
ዓመቱ የጥጋብ ይሆንልን።
አሜን።
እንደምን አለሽ ዛራ?
ደህና፣ እግዚአብሔር ይመስገን።
ደህና ነሽ?
እንኳን በሰላም ወደ አርሲ፣ ምዕራብ አርሲ በሰላም መጣችሁ።
እንኳን ደህና ቆያችሁን።
እኛ ብዙ እንጓዛለን ብለን ነበር።
እንኳን በሰላም መጣችሁ።
ያው ቶሎ ነው የደረስነው።
ቅርብ ነው።
መንገዱን በሰላም ክፉ ሳይነካችሁ እንኳን በሰላም መጣችሁ።
እንኳን ቆያችሁን።
እንኳን ደህና ቆያችሁን።
እንዴት እንደምታምሪ!
አመሰግናለሁ።
ጉድ እኮ ነው እንግዲህ እንዲህ ተለብሶ።
አዎ፣ እኛ ኢትዮጵያውያን እንዲህ እናመራለን።
እውነት ነው።
እናንተ ዘመናዊ እየሆናችሁ ነው። እኛ የድሮ ሰዎች
እንመለሳለን። ልንማር ነው ዛሬ የመጣ ነው።
አዎ፣ ያው ምዕራብ አርሲ ላይ የአርሲ ሕዝብ እንዴት እንደምኖር፣ ስለ አመጋገቡ፣ ስለ ምግቡ፣ ስለ አጠቃላይ ኑሮው ከኛ ጋር ታያላችሁ። የገጠር ኑሮ ደግሞ ታያላችሁ። ይሄን ሁሉ ደግሞ የምናየው እዛው ቤታችን ድሮ የምንኖርባት ቤት የጥንቷ የጠዋቷን እስከ ዛሬ ያለች። እናንተ የከተማውን ቆርቆሮ ነው የምታውቁት።
ጎጆ ተዘጋጅቶልናል።
እኛ ጋር ጎጆ፣ መደቡ፣ ከብቱ፣ ሁሉ ነገር። ስለዚህ እሬቻም ነው።
እሬቻም ነው ደግሞ፣ ስለሱም ብዙ እንማራለን ዛሬ።
አዎ፣ እነዚህ የእኛ እናቶች እኛን ያሳደጉ ጉልበት የላቸውም። እናንተ ናችሁ ዛሬ ጉልበት ሆናችሁ።
እንደምን አላችሁ? እንደምን አላችሁ?
ይሄው የወለዱን እናቶቻችንን ተዋወቁ።
እንደምን አላችሁ? እግዚአብሔር ይመስገን። እንደምን አላችሁ?
ከማዶቴ አና ዱፉ እንኳን በሰላም መጣችሁ አና ዱፉ እያሉ ነው።
እንኳን በሰላም ቆያችሁኝ። እንዴት ነው የሚባለው?
አሜን። እንኳን በሰላም መጣችሁ እያሉ ነው። ክፉ ሳይነካችሁ በሰላም እንኳን መጣችሁ ነው ያሉት።
እናመሰግናለን።
አሁን የሚሰጠን ስራ ይነገረን እንግዲህ።
እሺ፣ Baga nagaan dhuftanii. Arsii Lixaa, aanaa Arsii Nageellee jedhamna. Keessummoota
እንኳን በሰላም መጣችሁ። ምዕራብ አርሲ ዞን አርሲ ነገሌ ወረዳ ቀርሳ ኢላላ ቀበሌ እኛን ለማያት ባህላችንን ለማያት እንኳን በሰላም መጣችሁ። እንግዲህ ያለንን ባህላዊ አኗኗርም እንድናሳያችሁ ምግቡን፣ የከብቱን ሁኔታ ይህንን ልናረግ ለምንሰራው ባህላዊ ምግብ የተለያየ ባህላዊ ምግብ ነው የምንሰራና የምናሳያችሁ። እንጨት ወጣቱ እንጨት መፍለጥ አለበት፣ እኛ መፍለጥ አንችልም። እንደዛውም ደግሞ ሴቶችም ውሃ ቀርተው ከወንዶቹ ጋር ማምጣት አለባቸው። ከብቱ በደንብ ታልቦ ቅቤ ወተት እንዲሰጥ መኖ ማግኘት አለበት። የተከመረ ገለባ አለ፣ የተቆረጠ የበቆሎ ቀጮ አለ። እሱን ቆርጣችሁ ለከብቱ ትሰጣላችሁ፣ እንጨቱን ትፈልጣላችሁ፣ ውሃውን ትቀዳላችሁ። ከዛን ኋላ ወተቱንም ጠጥታችሁ የባህላዊ ምግቡንም ጨጨብሳ፣ ፊኒናውን፣ ሸካካውን፣ ሀለቀናውን፣ መርመሬውን ሁሉንም ከወተት ጋር ጎንጨት እያደረጋችሁ በልታችሁ አገራችንን አይታችሁ ናፍቋችሁ ሌላ ጊዜ እንድትመጡ እላችኋለሁኝ። ልጆቼ የምትሰሩት ስራ ይሄ ነው ነው ያሉት።
እሺ።
ይከብዳል እንዴ?
ገና ሳልጀምረው መቼስ።
የሚከብድ አይመስልም።
የገጠር ህይወት አይከብድም። የገጠር ሰው ደግሞ ወዛም ነው፣ ያምራል። ቅቤ ነው የምበላው፣ ወተት ነው የምጠጣውና አሁን ሂዱና እንጨት ፍለጡ፣ ውሃ ቅዱ፣ ለከብቶቹ ደግሞ መኖ ስጡ።
ደህና ነዎት?
Akkam bultan isin?
Akkam jirtu, akkam?
እንግዲህ ወተት ማለብ ልማር ነው የመጣሁት እኔ።
Aannan elmuu barachuun dhufee.
ታልቢያለሽ? እሺ።
እሺ። ምን ያህል ሊትር ትታለባለች በቀን?
Aannan kee kun isaa hammamii?
Leetirii 5.
5 ሊትር ይወጣል።
5 ሊትር በአንድ ጊዜ ጠዋት አምስት፣ ማታ አምስት።
Ganama moo galgala akkasitti ba'uu danda'a?
Ganama, ganama, ganama.
ጠዋት ጠዋት አምስት አምስት ይወጣል።
ማታስ?
Galgala ወይ?
Galgala afurii.
አራት ነው የሚወጣ ማታ።
ማታ አራት።
Askot ammallee wal akkam coon dhaabbatetti dhaabbadhu nama.
ማዕድን የምታወጪ ነው የምመስለው።
Akkana jalaa bahe kas bahe dhufu.
ዋሌ ዝም ብሎ ወተት መጠጣት አይደለም። Oh my God.
Kanaanis
ያንቺ እንዳልሆነች ያስታውቃል። ከላይ ከላይ ነው።
እሺ።
በእሱ እንዲያወጣ።
አያያዝሽ በጣም ቆንጆ ነው። ታውቂበታለሽ ማለብ። የኦሮሞ ልጅ ለምን ሆንሽ ታዲያ ይሄንን ካላለብሽ እያሉሽ ነው።
ይኸው ሆኛለሁ አሁን እኮ።
Jilbaanan qabadhee ነው። በጣም ማለብ ትወዳለህ?
ደስ ይላል ሲታይ።
እናቶች ድሮ ከብቶች ሲያልቡ ያሳልቡሃል እንደረኛ።
አዎ በደንብ።
አይቶ እየከለከለሽ እኮ ነው። ስጪው፣ አስቀሪለት፣ አስቀሪለት።
Keecha hin jira.
አይን ልመታቆ ስጋይ ቆይ።
እኔ አልቤ አንተ መጠጣትን እኔ ሳልቀምስም።
ጠጡ፣ አትጣሉ፣ ይበቃችኋል ልጆቼ። ጠጡ ጠጡ። እንዴ ዱጋ isin gaa isin lachuu isin lachuu yoo jarri ወጣ ተገች ኤቻ ካኒቲ ነው ቆይቶ ወሎላ ቶሎ ይሄንን ጠጥተህ ወደ ከብቶች ሂድ።
እሺ።
እልመድ እልመድ።
በደንብ አጥግበህ አብልታቸውና ማታ ብዙ እንዲታለቡ።
ጠጪ።
እሺ።
ማታ ስትመጡ ሳርም ይዛችሁ ነው።
እሺ።
እንጨትም ለቃቅማችሁ ለቤት ለሚሆን ሳርም ለጥጆችና ለላሚቷ የሚሆን ይዛችሁ ነው። ወተቱ ይጣፍጣል አይደል?
በጣም ነው።
ስራም ይጣፍጣችሁ።
እሺ፣ እንሰራለን እንሰራለን። እሺ።
ጥሩ ባህል አለን፣ የሚያኮራ ቆንጆ ማንነታችንን የሚያሳውቅን ጥሩ ባህል አለን። ከባህል ካሉን ባህሎች ውስጥ ደግሞ ዛሬ ስለ ምግብ፣ ስለ እሬቻ፣ ስለ ሌላ ሌላ እኛ ያለንን ልታውቁ ስለመጣችሁ በጣም ነው የምንወዳችሁ።
ባህል ሁሉ፣ አዎ። እንግዲህ ለማየትም ለመማርም ለማወቅም ስለሆነ እስኪ እንጀምር ምግቡን። እናመሰግናለን ስለተቀበላችሁን፣ ስለተደረገልን ነገር።
በኦሮሞ ባህል ይሄ ሚጪራ ነው የሚባለው። በፕሮግራም ቀን ደግሞ ደራራ ነው የምንለው። ጩኮ ነው በአማርኛ። ትልቅ ባህላዊ ምግብ ነው።
እንዴት ነው የሚዘጋጀው?
የሚዘጋጀው ከገብስ ነው። ገብስ ይቆላል። ያው በሶ ማለት ነው።
እንደ በሶ ዱቄት ይዘጋጃል።
አዎ በሶ ራሱ በሶ ነው። ቅቤ ይነጠራል በቅመማ ቅመም። እዚህ ፊት ለፊቴ ላይ የምታያቸው ኮሰረት፣ ጠጅ ሳር አለ። የተለያዩ የቅቤ ማንጠሪያ አሉን። እንደዛውም ደግሞ ነጭ አዝሙድ አለ፣ ኮሮሪማ አለ። ቅቤ ውስጥ የሚገቡት ቅመማ ቅመሞች ይገቡና ከዛን በኋላ ይነጠራል። ለተወሰነ ቀናት ከ2 እስከ 3 ቀን ቅቤው ይቆያል እንደተነጠረ። አሁን እዚህ ጋር በሸንጤ ያደረግነው ይሄ ሸንጤ ነው። አሁን የተነጠረ ቅቤ ነው።
በጣም ነው ደስ የሚለው።
ጩኮ ትልቅ ቦታ አለው። የጋብቻ ለታ ሙሽራና ሙሽሪቷ አጠገብ ለአጠገብ ቁጭ ብሎ ይሄን ሳይቀምሱ ከዚህ ሚጁ ይባላል።
የሚመገቡት
ይሄን ወተት ሳይቀምሱ ሲንቄ ይዛ መውጣት አትችልም። እናቶቻችን፣ የድሮ እናቶቻችን በጣም ባለሙያ ናቸው። በዲዛይን አሁን እኛ ዳንቴል እያልን የምንጠቀምበትን እነሱ በጨሌ እንዴት እንደሚሰሩ ታየሽ አይደለ?
በጣም በጣም ነው የሚያምረው።
እንዴት አያምርም? በጣም እናቶቻችን በጣም ባለሙያ ናቸው።
ሁላችንም ላይ ያሉት መጌጫዎች ራሱ ከጨሌ የተሰሩ ናቸው።
ይሄ ገንፎ ነው፣ ከገብስ ነው የሚሰራው። ቅቤ ተነጥሮ በበርበሬ በደንብ ተደርጎ ከዛን ኋላ በቀዝቃዛ ወተት ይሄው እስቲ ያጅልኝ።
ይሰራል። እሺ።
ከብቶች ያለው አባት እቺን ገንፎ ቁርሱ ላይ ምሳው ላይ ከበላ በኋላ እቺ ትኩስ ወተት ናት። እቺን ትኩስ ወተት እንደዚህ በላዩ ላይ እያደረገ ፉት እያደረገበት ከልጆቹ ጋር ለልጆቹም እንደዚህ ያጠጣቸዋል።
በጣም
ይሄ ደግሞ ቂጣ ወራኒ ነው የሚባለው። ጥርሾ ወራኒ ማለት እየተወጋ የሚሰራ ቂጣ ነው። ይሄ የተነጠረ ቅቤ እዚህ ላይ ተጨምሮ አይኑ ውስጥ ይይዛል። አይኑ ውስጥ ሲይዝ በቃ ለቁርስ፣ ለምሳ፣ ለተለያዩ ጊዜ ለመጠቀም ነው። በላዩ ላይ ቀዝቃዛ ወተት በዚህ እየተጠጣ፣ እርጎ ደግሞ በዚህ በጌባ ነው የምንለው፣ ጌባ ነው የሚባለው። ወተት በዚህ ተጨምሮ
ከቀንድ ነው የሚሰራው።
ከቀንድ ነው የሚሰራው። በዚህ ተጨምሮ አብሮ ይበላል። እንደገና ደግሞ ጎመን ተደርጎ ከዚህ ከአይቤ ጋር በበርበሬ ተለውሶ አይቤው ማለት ነው። ትንሽ ቅቤ ተደርጎበት ከዛ በኋላ በዚህ ቂጣ ይበላል ማለት ነው።
ኢሬቻ የሚከበርበት አላህን የምናመሰግንበት ቀን ነው። ኢሬቻ ከቅድመ አያታችን ጀምረን ስናከብር የተጣላ ሰውም ቅሬታውን ትቶ በሰላም ፊቱን አስተካክሎ እርጥብ ሳር ይዞ፣ ኮርማን ይዞ፣ ጡንጦን ይዞ፣ ጡንጦ ማለት ያው ጡንጦ ማለት በእጅ የሚያዝ ከብት የሚጣብበት ጡንጦ አለ።
እሺ።
ያችን ጭጮ ይዞ ሰርዶ ይዞ አላህን ያመሰግናሉ። ልጆቻችንም አባቶቻችንም ወንድማቾቻችንም ሁሉም እዛው ነው የሚያክብሩ። ያው በአመት አንድ ጊዜ እናከብራለን።
ይሄኛው ሀለቀና ነው የሚባለው። ሀለቀና ከገብስ ቆሎ የተነጠረ ቅቤ ጨው በደንብ በዛ ተደርጎበት ከዛን ኋላ በርበሬ ይገባና አብሮ ይመታል። ከዛን ኋላ ቆሎ እየተነሰነሰበት በእጅ አይነካ፣ በዚህ ቀን ይታሻል።
በዚህ
ይሄኛው ምግብ ደግሞ መርመሬ ነው የምንለው።
እሺ።
መርመሬ ከስንዴ ዱቄት ከአጃ ዱቄት አጃ ይፈተጋል። ከዛ በኋላ መካከለኛ ተደርጎ ይፈጫል። እንደ ዳቦ ቆሎ ይጠቀለላል። እንደዚህ ከተጠቀለለ በኋላ እንደ ገመድ ይሆናል። ከዛ ዝርግ ነገር ላይ በሰፌድ ላይ እንደዚህ ክብ ይሰራል።
ያው የመጀመሪያ የባህል የኦሮሞ ባህል ህግ ወግ ስለሆነ ነው የምናከብረው። አላህ ደግሞ ዝናብን ብንለምን ዝናብ ይሰጣል። ዝናብ ከጠፋም ይመለሳል።
አዎ።
ድርቅም ከበዛ ደግሞ ወደ እርጥብነት ይመለሳል። አንዳንድ በሽታውን ቢኖር ወጥቶ እዛ ላይ ነው አላህ የሚለምኑበት። ያው ባህል ስለሆነ ነው በአመት አንድ ጊዜ ሁሌ ወደ ሀይቅና ወደ ወንዞች ዳር ላይ ቆመን እዛው ላይ በእርጥብ ሳር እንለምናለን።
ይሄ ደግሞ ሸከካ ነው የሚባለው። ብቻውን አይበላም። ልክ ክሬም ነው የሚመስለው። ከዚህ ከደረቅ ቅቤ የሌለው ቂጣ ጥሮሾ በቃ ባዶ ነው እንደተጋገረ ከሱ ጋር ልክ እንደዚህ እየተቀባ ማለት ነው። አሁን ክሬም የሚሉትን የኢትዮጵያ ሕዝብ በደንብ ይሰራዋል ማለት ነው።
እውነት ነው፣ እውነት ነው። ይሰራዋል።
ሰርቶት ሲጠቀምበት የነበረ ነው።
ምንም ጥርጥር የለውም።
አባቶች ድሮ ለጦርነት ሲሄዱ እሱን ፈረሳቸው ላይ ያደርጉታል። ለጦርነት ሲሄዱ የሚጠቀሙበት ነው ማለት ነው።
ሳይበላሽ
እዚህ ጋር ደግሞ እርጎ ነው። እቃው ኦሮቦ ነው የሚባለው። ኦሮቦ አሁን ቅድም እንዳልኩሽ ሰርግ ሲኬድ፣ ለገዳ ስርዓት፣ ለኢሬቻ፣ እናቶች ሲወልዱ አራስ ጥር ከገንፎ ጋር አሁን ጉረቤት ሲሆን ገንፎ የገብስ ገንፎ ይገነፋላታል።
ከገንፎ ጋር ተይዞ አዎ፣
ላላ ተደርጎ እንደ ሙቅም ሳይሆን ላላ ተደርጎ ይሰራላታል። በዚህ ተደርጎ ወይንም ደግሞ በዚህ ተደርጎ አራስ ጥር ይወሰድላታል። እዚህ ጋር ኦርፎ ነው የምንለው።
ይሄ ነው መናጫው።
እዚህ ውስጥ ይጠራቀምና እቺን ትይዣታለሽ።
መናጫው እንደዚህ። እሺ፣
ከዛ ከስር ይነጠፍለታል።
እሺ፣ እሺ።
መሬት ላይ አይደረግም። እቺን ገመዷን በደንብ ሳብ ታረጊያታለሽ። ጎንና ጎን በደንብ ተደርጎ ይታሰራል።
ይታሰራል ይሄ።
እንደዛ ካልታሰረ ይሄ ከላዩ ላይ ወልቅና ወተቱ ስለሚደፋ እና ይናጣል።
እሺ።
እዚች ጋር ማስተንፈሻ ስናጥ ይታፈናል።
እችኛዋ ሰረችው።
በጣም ጎበዝ ነሽ። እኛ
አመሰግናለሁኝ።
አላህ በሰላም ውሎን በሰላም አሳድረን፣ ቀኝ መንገድ ምረን፣ ከመጥፎ ነገር ይዘውረን። ኢትዮጵያችን በሰላም ወጥታ በሰላም ትግባ።
አሜን
መጥፎ ቦዘኔ ከፊታችን ዘወር ያድርግ።
አሜን
ከክፋት ከምን ምን ሰላም ስጠን።
አሜን
በሰላም ውለን በሰላም አንድነት አንድ ሆነን ለማኖር አላህ ፍቃድ የአላህ ፍቃድ ያድርግልን። ይሄ ነው የምንመርቀው።
አሜን አሜን።
ቦካ ነው የምንለው። ይሄንን
ከምንድን ነው የሚሰራው?
ከማር ነው። የብርዝ ማር አለ ቀላ የሚል ተፋፉ እስኪወጣ በደንብ ተደርጎ ይመታል።
ጣል
እንዲህ ይቀመጣል። ከዛ በራሳቸው እንደዚህ ግጥም እንዲህ አብሮ ይጠጣሉ። እንደዚህ አብሮ መጠጣት ማለት ከእንግዲህ በኋላ አብረን በልተናል፣ ጠጥተናል፣ አንድ ሆነናል፣ ተዋደናል፣ በመካከላችን ክፉ ነገር መኖር የለበትም የሚል ነው። ኪላን የምንጠቀመው ቡነቀላ በኋላ እንሰራዋለን። ድፍን ቡና በ8 8 በ8 8 እየተቆጠረ በ8 8 የሚቆጠርበት ምክንያቱ ኦሮሞ ገዳ ስርዓት አምስቱ በየ8 ዓመት በየ8 ዓመት እየተቀያየሩ ያንን ለመግለጽ ነው።
በየ8 ዓመታቸው ይቀየራሉ። እንግዲህ በርከት ያሉ ነገሮችን ያየሁት። እኔ ደግሞ አሁን የምሰራቸው ምንድን ናቸው? ከእናንተ ጋር የምሰራው ምንድን ነው የምንሰራው?
አሁን ከኛ ጋር ያው እናቶቻችንም አሉ። ሙያውን እኛ የወሰድነው ከነሱ ስለሆነ ቡነቀላ፣ ይሄን ደግሞ በተግባር እዚህ ትሰሪያለሽ ማለት ነው ከኛ ጋር።
እንግዲህ ተዘጋጅቻለሁ እኔ።
ምለው ዜማ ስላለ ኪላምባዬ ሲራዳዬ ረቢዮ ኪላፌሴ ሲቲዴሴ ረቢዮ ኪላምባዬ ሲራዳዬ ረቢዮ ካሂኔይ ለባ ለቢዮ ሲቱ ሁንዳፍ አባ ረቢዮ ኪላምባዬ ሲራዳዬ ረቢዮ Kombolchi doolee jira tokkochi moo eesimaa killaan bahee sirraa da'ee sirraa da'ee rabbiyyoo kaayindheeyyii labbaa situ hundaaf abbaa killaan bahee sirraa da'ee rabbiyyoo bara bara nagaa nuu godhi bara quufaa nuu godhi alaa manaan sa'aa namaan diqqaa guddaan horiin hofoltii malkaa waan bunaa yaa Rabbi nu hofolchi bara bara nagaa nuu godhe irreeffannee irree teena nuu jabeessi irree diinaa cabsi irree teena irra aansi biyya teena biyya nagahaa nuu godhi horiin nu bulchii sa'aa namaan alaa manaan nuu nagayi killaan bahee sirraa da'ee rabbiyyoo killa feessee sitti deessee rabbiyyoo ilaala oolti jabbiin iltaama keeti rabbii killaan bahee sirraa da'ee rabbiyyoo. ለመብላት በኦሮሞ ባህል ማንኛውም ምግብ ሳይመረቅ አይበላም አይጠጣምና የሚመርቁን አባቶቻችን ሽማግሌዎች አሉና ሽማግሌዎች ቤቱን ይመርቃሉ።
Ofolcha.
Ofola.
Ofolcha.
Ofola.
Nagaa nu oolche, nagaa nu haa godhu.
Amiin.
Biyya keenya biyya nagaa haa godhu.
Amiin.
Biyya quufaa haa godhu.
Amiin.
Biyya keenya nu haa buusu.
Amiin.
Isa wajjin nu haa bulchu.
Amiin.
Maseenni haa deeju.
Amiin.
Jechuun haa taanu.
Amiin.
Tataan haa quufu.
Amiin.
Tataan haa oolu.
Amiin.
Maarree masqala mahuu bule nu haa bulchu. Masqala mahuu bule nu haa bulchu. Ijoolleen kun laffaanii dhufanii uumee Oromoo naannechuu fi waan biraanii isaanii haa kennu. Biraanii isaanii haa kennu. Biraanii isaanii haa kennu. Warra dhagaa kana nu dhiyeessee hawwatii teenya sanaaf illee waan biraanii isaanii haa kennu. Ijoollee isaanii iyyaa banan. Haa barattee bakka isaanii kana ga'an. Mangistii haa ta'an. Akka biyyoonni kana waan haa jedhu. Dubbataan nama haa ta'u. Itti buuta Waaqayyo haa ta'u. Ofataa haa galan. Kanaa bobba'an. Hormi cirree haa ta'u. Rifeen jappee haa ta'u. Maarree dubbataan nama haa ta'u. Itti buuta Waaqayyo haa ta'u. Egaa nagaa gadaan gabbin. Haadha. Akkasitti
Guddadhaa. Daraaraa. Daraaraa. Guddaadhaa. Ulfaadhaa. Keessummaa faana qabbanaa Rabbi isin haa taasisu. Baanti teessan qabban. Waliin jiraadhaa. Haadha intala ta'a. Walitti horaa. Umrii keessan balaa jiraattu. Guddadhaa.
አሜን አሜን። እስኪ ቅዳሜ ከሰዓታችን በአርሲ የነበረው ቆይታ ይህን ይመስላል።
ወደ ስቱዲዮ እንመለስና ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።
ቅዳሜ ከሰዓታችን በአርሲ የነበረው ቆይታ ይህን ይመስላል።
ወደ ስቱዲዮ እንመለስና ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።